የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳም ገሊማ በተባለው ቀበሌም አሁንም በሚሊሻዎችና በአርሶ አደሮች ላይ የታጠቀ ቡድን ጥቃት መፈጸሙን የሚያሳዩ መረጃዎች ደርሰውናል። መጋቢት 12 ቀን ጥቃት ተፈጽሟል። ሰዎች ተገድለዋል። የቆሰለም እንዳለን የሰማ ነው። ዛሬ መጋቢት 16 ቀን 2013 ዓ.ም. ደግሞ ያው በሚሊሻዎችና በአካባቢው አርሶ አደሮች ላይ አሁንም የታጠቀ ቡድን ጥቃት ፈጽሟል። ገሊማ በተባለችው ቀበሌ ማለት ነው። ይህም በተመለከተ የጉራ ፈርዳ ወረዳ ዋና አስተዳዳሪ አቶ ሲሳይ ሻሎን በቀጥታ የስልክ መስመራችን አግኝተናል። ከእሳቸው ጋር ቆይታ እናደርጋለን። እንድትከታተሉን በአክብሮት እንጠይቃለን። ጤና ይስጥልን፣ እንደምን ውለዋል አቶ ሲሳይ? በጣም እናመሰግናለን ፈቃደኛ ስለሆኑ። እስኪ በጉራ ፈርዳ አካባቢ እየሆነ ስላለው ነገር መረጃ ቢያካፍሉን ለአድማጭ ተመልካቾቻችን።
ያው ጉራ ፈርዳ ወረዳ ላይ ከቀድሞ ከጥቅምት ወራት ተጀምሮ በአረብ ብርሃን ክላስተር ላይ በተደጋጋሚ ያው ለተመልካችም ላለው አካላትም ሪፖርት ስናደርግ ቆይተናል። የተደረገው ቡድን በጣም ኃይላቸውን እያጠናክረው ቀን በወደ ቀን ቀበሌዎች በተቻለ መጠን አካባቢዎችን ለመፈናቀል ሞክረዋል። ይህንን አስመልክቶ እኛም ባደረግነው ሪፖርት፣ ዞኑም ባደረገው ሪፖርት መሰረት መነሻ ተነስቶ ፌዴራል አካላትም ገብተዋሉ። ይህንን በተደጋጋሚ አረብ ብርሃን ላይ ያለውን ነገር ሲቆጣጠር ቆዩ። በትናንትናው ዕለት በ15 የልዩ ኃይልና የፌዴራል ፖሊስ አባላት ላይ ሹፒ የሚባል ቀበሌ ላይ ረጅም ሰዓት ያክል ሽፍቶቹ ጋር ተዋግቶ ነበሩ። በዛው ልክ በዛው አሁን ጌልማ የሚባለው ቀበሌ እና ሹፒ በታችኛው ኩተገጠም ይገናኛል። ስለዚህ ስለሚገናኙ እዛው ውጊያው ሰራዊት ጋር ውጊያ ካደረጉ በኋላ shift አድርጎ አሁን ወደ ባለፈውም በቀን ዛሬ 5 ቀን በፊት ወደ 11 እና በ11 አካባቢ እንደዚሁ ንጹሃን ሰው ሁለት አርሶ አደርን ገድለዋል። ቀጥሎ ከሶስት ሰው አካባቢ ቆስሏል። እነዚህ ሕክምና ላይ ያለው ፖሊስ አባላት፣ ሚሊሻ አባላትን አጠናክረን እዛ ቦታ ላይ ጥበቃ እያደረጉ ነበረ። ዛሬ ወደ 10 ሰዓት አካባቢ ከቀኑ አሁንም የታጠቀው ኃይል ቀበሌ መዋቅር አመራሩ ጋር እዛ ስብሰባ እያደረጉ ባለበት ሰዓት ላይ ነው ከቀበሌ አንደኛ ጎጥ ላይ ተኩስ ድምጽ የሰሙት።
ቁጥር 3።
ከዚህ ተኩስ ድምጽ ከሰሙ በኋላ ያለው ፖሊስ አባላትና ሚሊሻዎቹ ተጠግቶ ነበሩ። በዛ ነው ውጊያ ነበረ። ከአቅማቸው በላይ ሆነ። በዛ ነው አንድ ሁለት ሚሊሻ አባላትን ተሰውተዋል። በደረሰን ሪፖርት ሁለት አርሶ አደር ንጹሃን አርሶ አደርም የተሰዉበትና ሁለት የቆሰሉ መጥተው አሁን ሆስፒታል ላይ የገቡበት ሁኔታ አለ።
አራት ማለት ነው የተገደሉት፣ አራት ናቸው ማለት ነው ዛሬ።
አዎ፣ አራቱ አስክሬናቸው ተገኝተዋል።
ሁለቱ ሚሊሻዎች ናቸው፣ ሁለቱ ደግሞ አርሶ አደሮች።
ሁለቱ የእኛ ሚሊሻ አባላት ናቸው። ሁለቱ አርሶ አደር ናቸው።
የቆሰለ?
የሞተው።
የቆሰለስ?
የቆሰለው አርሶ አደር ናቸው።
ስንት ናቸው?
ሁለት። አንዱ ቀላል ቁስለት፣ አንዱ ከባድ ቁስለት አለ። ስለዚህ አሁንም አንድ ፖሊስ አባላት አልተገኘም። አንድ ፖሊስ አባል እስካሁን ድረስ አድራሻው አልታወቀም። ፍለጋ ላይ ነው ያለው። ስለመሸ አሁን ለፈጣሪ ስራ ያለው። በዚህ immediately እኛም መረጃ እንደደረሰን ለዞኑ ሪፖርት ባደረግነው ዞኑ ያለው እንትን ያለው ፖሊስ ኃይል የዞን ፖሊስ ገብተዋል። ዞን ፖሊስ ከገባ በኋላ ድጋሜ ደግሞ ልዩ ኃይል አንድ ፓትሮል ገብተዋል። እዛው አሁን ልዩ ኃይሉና ሌሊት ቀበሌ ላይ ያለው ልዩ ኃይልም ወደዚህ አግፍጎ ቦታ እንዲይዙ ተደርጎ አሁን እዛ አካባቢ ያለው ጥበቃ የተደረገ ነው። አሁንም ተጨማሪ ኃይል ማምጣት አለበት ብዬ ባደረኩት ጥሪ ፌዴራል ፖሊሶች አሁን ወረዳ ማዕከል ገብተዋል።
መከላከያ አልገባም።
መከላከያ አሁንም ጥሪ በደብዳቤም አድርጌያለሁ። አሁንም ህዝብ እንዲያውቅልኝ የምፈልገው የሀገር መከላከያ መምጣት አለበት። በልዩ ኃይልና በፌዴራል ፖሊስ ብቻ የሚሸፈን አይደለም። ባይዘ በጣም ቀን በቀን ቁጥሩ እየጨመረ ከቴፒ፣ ከመጀንግ ዞን ያለው ሽፍታዎችም ጭምር ነው አቅማቸውን አደራጅቶ ግልጽ ውጊያ የ2 ሰዓት የ1 ሰዓት ተኩል ውጊያ ነው እየተደረገ ያለውና ይሄ የዚህ አካባቢ ያለው ሽፍታና የዛኛው ጋራ የተጠናከረ ኃይል አሁን ባለፈው የመከላከያ ፌዴራል ፖሊስን ባለው የወሰዱት ትጥቅ አለ። አሁንም
7 ፌዴራል ፖሊስን የገደሉበት ማለት ነው።
አዎ፣ እሱም ትጥቅ አለ። አሁን ዛሬም የኛ ትጥቅ የሁለቱ ሚሊሻም ትጥቅ ወስደዋሉ።
የሁለት ሚሊሻ።
አዎ፣ የሁለቱ ሚሊሻ ትጥቅ አሁንም ወስደዋሉ። በተደጋጋሚ አሁን ኃይላቸው እያጠናከሩ ስለሆነ አሁንም በአማራ ሚዲያ ስም እኔም አሁን እንደ ጉራፈርዳ አስተዳደር ጥሪ የሚያደርገው ፌዴራል የሀገር መከላከያ ሰራዊት ማምጣት አለበት። የሀገር
ነገሮች ሁሉ ከአቅም በላይ እየሆኑ ነው ያሉት።
አዎ፣ የተለያየ ኃይላቸው አቅማቸው አሁን ከ3 ቀበሌ ወደ 6 ቀበሌ የተሸጋሸገ ነው። አሁን ፌዴራል ፖሊስ
እየያዙት ያለው ባለፈው ሹፒ ቀበሌና ማንን ነው አስለቅቀዋል። ምድረ በዳ አድርገዋል። ሰው የሚባል አብዛኛው የለውም።
ሹፒ ሙሉ በሙሉ ባዶ ነው። ጌኒቃ ሙሉ በሙሉ ባዶ ነው። ኦጀምታ ላይ ከተማ part ነው ያለው። ከተማ part ነው ሰው ያለው፣ ሰራዊት ያለበት ቦታ ስለሆነ ሰው ያለው ገጠር በሙሉ ለቋል።
አቢዶንጎሮ እንትን ማነው? አቢዶ ማን ሆጀንታ ነው እሱ።
ኦጀምታ ማለት ነው። ኦጀምታ ከተማ ነው። ከተማ ላይ ነው ያለው።
አሮጌ ብርሃንስ?
ከተማ ነጋዴውና የተወሰነ ማህበረሰብ ብቻ ነው ሰራዊቱ እዛ አካባቢ ስላለ ያለው እንጂ ዙሪያ ሙሉ ሙሉ በሙሉ ለቋል ሰው። አሁን ማጀንግ ማህበረሰብ ብቻ ነው ሰሞኑ እንዲመልሱ የተሰደዱት እንዲመልሱ ያደረጉና አማራ ማህበረሰብ አልተመለሱም። አሁንም ወደ ሹፒ መስመሩ ሙሉ ሙሉ አስለቅቋሉ። አሁንም ጌልማ ዛሬ ብዙ ሰው ያው ከተኩሱ መነሻ ብዙ ሰው ተፈናቅሏል። ሙልሙል የሚባል ቀበሌም ራሱ ተፈናቅሏል በአብዛኛው ተኩስ ስርዓት። ቀጥሎ ጌሪት ተፈናቅሏል። እነዚህ ሶስቱ ቀበሌ ማህበረሰብ አሁን ተፈናቅሎ ኩጃ የሚባል ከተማ ላይ ነው አሁን ማታ ገብቶ ትምህርት ቤት አካባቢ ላይ አሁን ያረፉት። ስለዚህ አሁንም ቢሆን የተጠናከረ የፌዴራል ፖሊስ መጥተዋል። አሁን እርግጥ ፌዴራል ፖሊስ የመጣውን ተጨማሪ በእናንተ በኩልም ጥሪ ተደርጎ በመንግስት በኩልም እኔ ጥሪ እያደረኩ ነው። ለክልል መንግስት አሁን ለክልል ጸጥታም ደውዬ ሪፖርት አድርጌያለሁ።
አቶ ሲሳይ እንዲያው ይሄ የሽፍታ ነው ማለት እንችላለን እንዴ? በጣም በጣም ጠንከር ያለ አደረጃጀት የፈጠረ፣ የሚጠቀማቸው ግብአቶቹ መሳሪያዎቹ ራሱ፣ እንደገና ደግሞ ያው 1 ሰዓት 2 ሰዓት 3 ሰዓት መዋጋት የሚችል ቡድን እንዴት በሽፍታ ልንሰይመው እንችላለን? መለየት ችላችኋል? ይህን እያደረገው ያለው አካል ማን የሚባለው ነው? ምንስ ጥያቄ ያለው ነው?
አሁን የተደራጀ ኃይል መሆናቸው የሚያውቀው አንደኛ በዚህ አካባቢ በተለምዶ እንትን መድኃኒት ተጠቃሚ ናቸው። አብዛኛው ቤት የሚመለስ መድኃኒት ተጠቃሚ ናቸው፣ ማስመታ ተጠቃሚ ናቸው።
ማያስመታ
ከዚህ ጋር ተያይዞ ትላንትናም ልዩ ኃይል በኩልም መረጃ በደረሰን መረጃ ፊት ለፊት በስናይፐርም ጭምር ራዳር ውስጥ አስገብቶ እየመቱ ያሉት ጤት እንትን እንደማይል ነው እያደረጉ ያሉ። ስለዚህ ይሄ ከባድ መሳሪያ ያስፈልጋል፣ ኃይል ያስፈልጋል። ቢያንስ የተደራጀ ቡድን ነው ለማለት የቻልነው ከመጀንግ ዞን ከቴፒ አሁን እዛ የነበሩ ሽፍቶች በሙሉ አቅማቸውን ወደዛ ነው እየተጠቀሙ ያሉ፣
ወደ ጉራ ፈርዳ ገብተዋል። ወደዚህ አሁን
ወደ ጉራ ፈርዳ ነው እየተጠቀሙ ያሉ እና ስለዚህ አሁንም እኛ በማከር በኩል ጥቆማ የሚሰጡን ሰው አሉ፣ አቤታዊ ሰላም ፈላጊዎች። በሸኮ በኩልም ሰላም ፈላጊዎች እንደዚህ ነው፣ የተደራጀ ኃይል ነው፣ እባካቸው በዚህ በኩል ገብቶ ሊገቡ ነው ብሎ እኮ ጥቆማ ይሰጣሉ። በዛ ነው ትናንትና ሰራዊት ሄዶ ውጊያ ያደረጉበት አርሶ አደር በሰጠው ጥቆማ መነሻ ነው። ስለዚህ እዚህ አካባቢ ያለውን more አሁን አቅማችን ተጠቅመን ቢያንስ አሁን የፌዴራል መንግስትም እጁን አስገብቶ አንደኛ እኛ አካባቢ ላይ ለውጊያ ምቹ አይደለም። ደን አካባቢ ነው። አካባቢ ደናማ ነው።
ድንገት ነው መጥተው ጥቃት የሚፈጽሙት አይደል?
አዎ፣ በጣም አካባቢው በደን የተሸፈነ ስለሆነ፣ ጥብቅ ደን የተሸፈነ ስለሆነ ለውጊያ መማች እነሱ አንደኛ የአካባቢ ባህሪን ስለሚያውቁ በዛ ነው በተደራጀ መልኩ ራሳቸውን አቅም አጠናክረው ባለው ስልት ውጊያ ስልት እየተጠቀሙ ስላለ ይህንን በመከላከያም በእኛ ፌዴራልም በልዩ ኃይልም በአካባቢ ሚሊሻም በተጠናከረ መልክ ካልተገብቶ በሰው ኃይል ካልተገፋ በስተቀር አንደኛ አሁን ሹፒ ላይ ትናንትና ጥቃት ውጊያ ሲደረግ አሁን ዛሬ ግርማ ነው ገብቶ ሌላኛው ቀበሌ ላይ ገብቶ ነው ቦታ ቀይሮ ነው ችግር እየፈጠሩ ያሉ። አሁን አዎ፣ ጌልማ ላይ አሁን ችግር እንደዚህ ዛሬ እንደፈጠሩ ነገ ደግሞ ሌላ ቀበሌ ላይ ነው shift የሚያደርጉ።
ተዘዋዋሪ ናቸው። ስለዚህ እየተዘዋወሩ ነው ጥቃቱ የሚፈጽሙት በየጊዜው።
በየጊዜው አዎ፣ ቦታ ቀይሮ በ2 ቀን፣ በ3 ቀን፣ በአንድ ቀን ልዩነትም ቦታ እየቀየሩ ስለሆነ ይህን ነገር አንደኛ ከወረዳ አቅም በላይ በጣም እኛ ያለን ቢሮ ውስጥ ያለው አሁን ጌልማ ላይ ችግር የነበረን መሳሪያ ያለ በ store ውስጥ ያለው መስኮች መሳሪያ ኋላ ቀር መሳሪያም ጭምር ለቅመን ነው የሰጠነው። ሚሊሻውን እየሰጠ ነው። አሁን ሚሊሻው ገብቶ አሁን ዛሬ ማስታወቂያ የከፈለ ነው።
አቶ ሲሳይ፣ አሁን የሚነገረና ብዙውን ጊዜ ጥቃቱን እየፈጸሙ ያሉ አካላት ከአብዛኛዎቹ ማለት ነው ከሸኮ፣ ከመጀንገር፣ እንደገና ከሚኤኒት ብሔረሰብ የወጡ የተለያየ ጥያቄ ያላቸው አካላት ናቸው ይባላል። እነዚህ አካላት ግልጽ የሆነም ጥያቄ አቅርበዋል። ምንድን ነው የእነሱ ጥያቄ? ምንድን ነው አላማቸው፣ ፍላጎታቸው? ይሄንን እንደው ለማወቅ ችላችሁ ይሆን?
አሁን ዝርዝር ጥያቄያቸውን የቀደም ሲል የነበረው መዋቅር ጥያቄ ነው። መዋቅር ጥያቄው በመኒትና በሸኮ መካከል ነው መዋቅር ጥያቄ ነበረው።
ምን አይነት መዋቅር ጥያቄ ለምሳሌ?
መዋቅር ጥያቄ መኒት እኛ ተገንጥለን 16 ቀበሌ ይዘን ወረዳ ሆነን የራሳችን ችለን ወደ መኒት መደራጀት አለብን የሚል ጥያቄ ነው። ሸኮ ደግሞ no፣ ቀደም ሲል እኛ ነን ቀድመን የነበር ነው። ሁለተኛ ወንድማቸው እኛ ወንድም ናቸው፣ ሌላ ብሔር ብሔረሰቦች አሉ፣ መገንጠል የለብንም፣ አንድ ላይ ሆነን መቀጠል አለብን የሚል ጥያቄ ሁለቱ አካላት ክርክር ነበረ። ክልሉ የህዝበ ውሳኔ እንዲሰጥ አስተያየት እንዲሰጥ አድርገዋል። የህዝበ ውሳኔ ተሰጥተዋል፣ አስተያየት ተሰጥተዋል። ክልሉ አሁን ውሳኔ በክልል ብቻ ነው ብቻ የሚመለስ መሆኑን አሁን አዲስ የሚደራጁ ክልል አለ።
እሺ።
በምዕራብ ደቡብ የሚደረግ ክልል አለ። ያ ምዕራብ ደቡብ አሁን ግንቦት 28 ላይ ነው ምርጫ የሚካሄደው። ከመደበኛ ምርጫ ጎን ለጎን ነው የሚካሄደው እና ያ ምርጫ ከተካሄደው ክልል ሆኖ ከተደራጀ በኋላ በዛ ምላሽ ማሰጠት አለበት ብሎ officially ደብዳቤ ጽፏል። ይህንን የሜኔትሩም የሸኩንም የሌላ ማህበረሰብን ቁጭ አድርገን ዝርዝር የመጣውን ጥያቄ ክልል የህዝብ አስተያየት መነሻ ይህ የዞንና የክልል ጥያቄ ምላሽ በኋላ የወረዳና የቀበሌ ጥያቄ የሚሰጥ መሆኑን በአራት ነጥብ ዘግቶ ደብዳቤ ጽፏል። ይህን ደብዳቤ መነሻ በማድረግ አሁን እኛ ወደ ልማት ገብተናል። መዋቅር ላይ የነበረው አመራርም ጥያቄውን ሲያራግፉ የነበረው አመራርም በህግ መጠየቅ የሚገባው በማስጠየቅም የኔ ጥያቄ የህዝብ ጥያቄ ምላሽ ካልተሰጠ እኔ ሞቼ እገኛለሁ ያሉትን አካላት ጭምር በህግ ተጠይቋል። የአሁኑ አሮፍራ ላይ አንድ ግለሰብ ሞተ። የአንድ ግለሰብ መነሻ ነው ወደ ጸብ የተገባው። ይሄ ደግሞ በአንድ ግለሰብ በርካታ ህዝብና ንብረትም ጎድሟል። ይህንን በተመለከተ ማሳረግ
በመቼ ነው ይሄ የሆነው? በመቼ ነው ይሄ የሆነው?
ይሄ የካቲት 9 ማለት ጥቅምት 9 ጀምሮ ማለት ነው። ጥቅምት
የመጀመሪያው ላይ የሆነውን።
የመጀመሪያው የጥንስሱ መነሻ በአንድ ሰው ሞት። ከዛ በኋላ
አይ የአንድ ሰው ሞትን ብቻ ሳይሆን መጀመሪያ አቅደውና አልመው ጥያቄያችን ካልተመለሰ በሚል የሚሰሩና የተደራጁ አካላት ከነበሩ ያንን እንደ መነሻ እንደ ምክንያት ይቁጠሩት እንጂ አቅደውበት ነው የተነሱት።
አልሞ ስለነበሩ አዎ፣ ይሄ ነገር ገምግመንም በዛ ውስጥ ያሉ እጃቸው አለ የዚህ ሀሳብ ተጋሪ ናቸው የተባሉት አመራሮችን ተጠይቋል። አሁን በመጠየቅ ላይ ነው ያለ። አሁን የዚህ በመያኒት በኩል የመጣው part አሁን የተወሰነ ቀበሌ ላይ አንድ ቀበሌ ላይ ከመያኒትና ቤንቾች አማራ ጋር ይሄ የመዋቅር ጥያቄ ቀደም ሲል የመዋቅር ጥያቄ እኛን መዋቅር ጥያቄ እንዲዳፈር ያደረጉት እነዚህ ናቸው የሚል ቂም በኩል የተነሳ ነው። አሁን ነገር በስብሰባ ላይ የሚነሳ ማለት ነው። ይህንን ከገመገም በኋላ እነዚህ ግለሰቦችም አብዛኛው 8 ያን በወቅቱ 8 ሰው ተያዘ። ቀሪ 2 ሰው ነው 3 ሰው ሸፈቱ፣ ገና ያልተያዙም። አሁን እነዚህም ደግሞ ወደ ሌሎቹ ጋር ተቀላቀሉ። ወደ ይሄን አይነት ማጀንገር ጋር ማነው ሸኮ ጋር ተቀላቅሎ አሁንም ይህንን ጥቃት በተደራጀ ኃይል ያደርጉ። ምንድን ነው ጥያቄያቸው? እኛም አሁን እንደ እኔ ጥያቄ ምንድን ነው ፍላጎታቸው? አሁን ሰው በመግደል መንግስት ለመሆን ሳይሆን በሰውን በመግደል የሚራኩት አዝማሚያ ሆኖ ካልሆነ በስተቀር በግልጽ እንደ መንግስትም እኔንም አሁን በግልም የጠየቁት ነገርም የለም። ዞኑንም የጠየቁት እንዲህ እንዲህ ሊመለስልን ይገባል ብሎ officially በስልክም አካልም የጠየቁት ነገር የለም። ስለዚህ አሁን የግድያ ሂደቱ ቀደም ሲል በቴፒ ላይ የነበረው በመዋቅር ጉዳይ ነው፣ እናውቃለን። በሸካና በሸኮ መካከል የነበረ ነው። አሁን ደግሞ ይሄ አሁን ብሔር ብሔረሰቦችን ነው። ቤንችም የገደለ የሞተ ነው፣ አማራም የሞተ ነው፣ ሲዳማም የሞተ ነው፣ ሌላ አሁን ታጣቂዎችም የሞተ ነው፣ ሰራዊቱም የሞተ ነው። ይህንን አሁን ግልጽ እኛ እንደኛ የጁንታው አስተሳሰብም አለ። በቃ ምክንያቱም እገዛ አለ ማለት ነው። እኛ ጀርባ ላይ እያሳ ነው ይህን ኃይል ጀርባ ላይ አሁን እየጠነከረ በመሳሪያም ኃይልም በማተሪያም ይሁን በሎጂስቲክ የሚደገፍ አካል አለ። ስለዚህ ይህንን ታሳቢ ተደርጎ
ይሄንን የሚያግዘው መዋቅሩ ላይ ያለውን እናንተ ሙሉ በሙሉ አጽድታችኋል ማለት እንችላለን። አሁንም ቢሆን
እኛ ጋር ያለው አጠርተናል። መዋቅር ላይ አሁን ያለው አማራ አለ፣ ሸኮ አለ፣ ወደ 17 ብሔር አለ በወረዳ ማዕከል ላይ ጉራጌ አለ። እያንዳንዳችን አሁን ትንፋሻችን፣ አካሄዳችን፣ ስራችን ወረዳ ማዕከል ያለው ላይ መስራት ጉድለት የለም፣ የአቅም ውስንነት ካልሆነ በስተቀር ማለት ነው። ግን መዋቅር ላይ ያለው ነገር መነቀል የሚገባው ነቅለን በህግ የሚጠይቅም ተጠይቋል። መዋቅር ላይ ያለው ለህዝብ ተተችቶ እኔም ወደ አስተዳደርነት ሲመጣ እከሌ ሲሳይ ቢሆን ምን ቢሆን ነው ይተራል ነው ወይ ተብሎ ለህዝብ የተውጣጡ አካላት መጥቶ ተችቶ ነው እኛ ወደ መዋቅር የመጣ። ይህ በገለልተኛ ዝም ብሎ እንደ በድርጅቱ proposal ብቻ እየተደረግን አይደለም። ቀበሌ መዋቅር፣ የቀበሌ ማህበረሰብ፣ የሚወጡት ሃይማኖት አባቶች፣ ወጣት ተወካይ መጥቶ በግልጽ ተችቶ እነዚህ ሰው ህብረ ብሔርና ብሔር ናቸው፣ ህብረ ብሔርን ይወክላሉ፣ ይስሩልን ብሎ አሁን ዛሬም እኮ ችግር ሲፈጠር ቀበሌ አመራር ስብሰባ ውይይት ያደረገ ነው። ህዝቡ ጋር ህዝቡ እያረጋጋ ነው። እርሻ ማዳበሪያ ትላንትና አስገብተን ዘር አስገብተን አሁን ጌርመላ እኛ ትላንትና ማዳበሪያ ዘር ገባ ህዝቡ እንዲያለማ ማለት ነው። ስለዚህ እዚህ አካባቢ ያለው የእኛ ጥረት አለ፣ ግን ከአቅማችን በላይ ሆነዋል። እኔ አሁን በግሌ በቃ አቅሜ በላይ ሆነዋል። ይህ አሁን ጽሁፍም ዝግጅ አሁን ጽሁፍ እያዘጋጀሁ ያለው ነው፣ እየጻፍኩ ያለው ነው።
እየጻፉ ነው።
እናንተ እንትን ያላችሁና እናንተ ኮምፒውተር ላይ
እሺ፣ እንዲያው ምናልባት መጨረሻ ላይ የሚጨምሩት ነገር ካለ፣ ተፈናቃዮች ቁጥር እየጨመረ ነው ያለው በየጊዜው ነው እንግዲህ ብዙ ቦታዎችን እያራቆቱ ምድረ በዳ እያደረጉ ነው ያሉት እነዚህ ታጣቂዎች የሚባሉት አካላት ከማንም ድጋፍ ያገኙ ከማን በጣም እየጠነከሩና አስጊ እየሆኑ ነው። እንግዲህ አጠቃላይ ጉራ ፈርዳን ላይ እያመሱ እያተራመሱ ብሔር ብሔረሰብን እያደቀቁ እየጨፈጨፉ በጣም አረመኔያዊና አውሬያዊ የሆነ ተግባር ውስጥ እየተሰማሩ መሆናቸውን የሚያሳይ ነውና ተፈናቃዮች ቁጥርም እየጨመረ ነው እና ወረዳውም በኢኮኖሚ ይደቃል፣ ይጎዳል፣ ድጋፍ ያስፈልጋቸዋልና ከዚህ አንጻርም ምናልባት መልእክት ቢያስተላልፉ።
አንደኛ በተለይ አሁን ዛሬም ለትላንትናም ጀምሮ almost ወደ 5.8 ሚሊዮን ብር በዚህ ጸጥታ ምክንያት ብቻ በናፍጣ፣ በመከላከያ ሬሽን፣ መጓጓዣ ማምጫ ብቻ በማድረግ ብቻ ሰነድ የነከሰ ማለት ነው። ሰነድ የነከሰ በዚች በአሁን 2 ወር 3 ወር ውስጥ ለህዝብ ልማት የሚውል አሁን ከወረዳ መደበኛ አሁን የወረዳ ላይ እውነት እውነት የሚላችሁ መደበኛ ሴክተር መስሪያ ቤት ላይ የስራ ማስኬጃ የለም። በጸጥታ አመራርም ወደ ጸጥታ ጉዳይ ላይ፣ እኛም ወደ ጸጥታ ጉዳይ ላይ፣ ሁሉም ትምህርት የሚወስደው ወደ ጸጥታ ጉዳይ ላይ ማድረግ ትኩረት በማድረግ ብቻ በርካታ ብሮች ወጪዎች ባክነዋል። በርካታ ህይወት ባክነዋል። በርካታ ንብረት ባክነዋል። ስለዚህ የውጭ መርጃ almost ለዞኑም አቅርበን ክልልም ያቀረብን ነው። አሁንም በፌዴራልም አሁን በጸጥታ ወጪዎች የሚወጡት ወጪዎች ቢያንስ በፌዴራል መንግስት የሚሸፈነው እና ወረዳ መደበኛ በጀት አሁን ከዛሬ በኋላ ናፍጣ እንኳን ገዝተን አምቡላንስ እንቅስቃሴ ለማድረግ ጭምር እየተቸገርንበት አግባብ ስላለ ህዝብም ከጎናችን ሆኖ መንግስትም የክልል መንግስት የሌላ ክልሎችም ጭምር በጎናችን ሆኖ በሀሳብ፣ በሎጂስቲክ፣ በየትኛውም እኛን አግዞ አንደኛ ትጥቅ የለንም። By the way አሁን ጥይት የለም፣ ጨርሰናል። Almost ወረዳ ውስጥ ያለው ሚሊሻ ማለት መሳሪያ ጥይት በተደጋጋሚ ለክልልም ጠይቀን አሁን ዞኑ 500 ጥይት ምናምን በላይ ሰጥቷል። ይህን ጨርሰናል፣ የለም። ስለዚህ ዞኑም አሟጦ ያለውን ነገርም ሰጥቷል። መሳሪያ አሮጌ አሁን ቆሞ ጠበቀኝም ጭምር ሰጥቶን እሱንም ጭምር አሰራጭተን አሁንም ጥይት ፍሬም የለም። ስለዚህ ያለን ሚሊሻ ኃይል ያለን ሰው አሁን አርሶ አደር የኛ አርሶ አደር ጠንካራ ሰዎችም ጭምር እንዲገዙም ጭምር ትእዛዝ ሰጥተን ይገዙ ነው ያገኙትን። ስለዚህ እርስ በራሳችን እየተጠባበቅን መሄድ አለብን። አንደኛ እኔ ለህዝቡ ጥሪ የሚያስተላልፈው አማራ ህዝብ ትላንትና ሲመጣም ልማት ሲመጣም ሸኮ ህዝብ ተቀብሎታል፣ ሜኔሴ ህዝብ ተቀብሎታል፣ መጀንገር ህዝብ ተቀብሎታል። አሁንም አብሮ ይኖረ ነው። አሁን ጥቂት ግለሰቦች መጀንገርን የማይወክሉ፣ ሸኮን የማይወክሉ፣ ሜኒትን የማይወክሉ በሚያደርጉት ሴራ ሸኮና ሜኒት መጀንገርና አማራ መካከል ላይ የሻከረ ጸብ ሊኖር አይገባም። ግለሰቦች ተነጥለው የራሳቸውን ችሎ ጫካ የገቡት ናቸው። ስለዚህ ቤት ውስጥ ያለው አሁን ሸኮና አማራ በጥርጣሬ አሁን አማራ ሸኮን በጥርጣሬ ያህል፣ ሜኒትን በጥርጣሬ ያህል፣ መጀንገር በጥርጣሬ ያህል እውነት ነው ስለሞተ በደል ስለደረሰበት።
አሁን ሰሞኑን የሞቱት ሁሉ እኮ አማራዎች ናቸው። እንደ አጋጣሚ ሆኖም ይኸው እየሆነ ያለው ነገር
ቀበሌው ትክክል ነው። እንዲህ አሁን አንድ ሰው እኔም ቢሆን የሚያስበው ነው። ስለዚህ እንደ ሰው የሚያስቡ ስለሆነ አንደኛ አደራ የሚለው አሁንም ሜነት ህዝብም ጥሪ እያቀረበ ነው። ሸኮ ህዝብም ጥሪ እያቀረበ ነው። አሁንም እኛ ጋር አይደለም ጸቡ ከሽፍታ ጋር ነው እያሉ ስለሆነ አማራ ማህበረሰብም፣ ኦሮሞ ማህበረሰብም፣ ትግሬ ማህበረሰብ እዚህ ብሔር ብሔረሰቦች አሁን ያሉት ቀደም ሲል የነበሩት ተወላጅ ማህበረሰብ ጋር አሁንም ቅንጅት አንድ ላይ በማድረግ መረጃ በማድረግ ባይዘ መረጃ ከየትኛው መረጃ ወደ ነባሩ ጋር ሊመጣ ይችላል። ይህን መረጃ በመቀበል በጋራ እንዲሰሩ ጥሪ እያስተላለፍኩ አሁንም ወረዳ መንግስት አልተኛም። ቀን ክልል መንግስትንም ዞን መንግስትንም በሀሳብም በስልክም በጽሁፍም ከመጨቅጨቅ ብሎ አላልኩም። ፌዴራል መንግስት እጁን አሁን ፌዴራል ፖሊስ ነው ያለው መከላከያ ሰራዊት እንዲያስገባልኝም ጭምር ይህን ጥሪ መሆኑን እንዲያውቁ እፈልጋለሁ። ስለዚህ ለጉራ ፈርዳ ህዝብ ይሁንልኝ።
መልካም በጣም እናመሰግናለን አቶ ሲሳይ ሻሎ በደቡብ ክልል የቤንች ሸኮ ዞን የጉራ ፈርዳ ወረዳ ዋና አስተዳዳሪ፣ ስለ ጊዜዎትና ስለሰጡን ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን። እግዚአብሔር ይስጥልን። ሰላም።